ዓለም ስጋት የሆነው የኮሮና ቫይረስ ከ700 ሺህ በላይ ሰዎችን ደግሞ በህመሙ እንዲያዙ ያደረገ ሲሆን፣ ይህንኑ ከፍተኛ የሆነ የቫይረሱን ስርጭት አስመልክቶ የከፍተኛ ትምህርት ሚኒስቴሯ ሂሩት በዛሬው ዕለት ከጋርመንት በመነሳት በተለያዩ የመዲናዋ ክፍሎች በመዘዋወር ስለ ቫይረሱ አደገኛነት ለህብረተሰቡ በማስተማር ህብረተሰቡም ከፍተኛ የሆነ ስነ ምግባርን በተላበሰ መልኩ ቫይረሱን የመከላከል ስራ ላይ ተባባሪ ሆኖ እንዲሳተፍ ሲያስተምሩ ቆይተዋል።
እባካችሁ፣ የኮሮና ቫይረስ ስርጭት በዓለማችን እየተስፋፋ ይገኛል። ከ700,000 በላይ ህዝቦች ተጠቂ ሆነዋል። ከ35,000 በላይ ህዝቦች ህይወታቸው ተቀስፏል፣ ሞተዋል፣ ቀባሪም አጥተዋል። ብዙ ሀገሮች ላይ የሚቀብርም እየጠፋ ነው። ይሄ ቀልድ አይደለም። እንደ ቀልድ አትዩት። ቸልተኛ አትሁኑ። የህይወት ጉዳይ ነው፣ የመኖርና ያለመኖር። የተቀመጡ መመሪያዎችን፣ የተሰጡ ምክሮችን ተግባራዊ አድርጉ። በጥብቅ ዲሲፕሊን፣ በጥብቅ ዲሲፕሊን። ዲሲፕሊን የሆኑ የሚያዳምጡ ህዝቦች የቫይረሱን ስርጭት ገጥተዋል ብዙ ሀገር ላይ። ስለዚህ እባካችሁ አካላዊ ርቀትን ተግባራዊ አድርጉ። 2 የአዋቂ እርምጃ ያህል ተራራቁ። አትሰባሰቡ፣ አትጠጋጉ፣ አትነካኩ። ለተወሰነ ጊዜ ይሄንን ክፉ ጊዜ እስከምናልፈው።
ይህ ይሁን እንጂ ህብረተሰቡ የሚሰጡ ትምህርቶችን ተቀብሎ ከመተግበር አንጻር አሁንም ክፍተቶች እንዳሉ ዋልታ ከሚኒስትሯ ጋር በነበረው ቅኝት ለመታዘብ ችሏል።
የሚሰጡ መመሪያዎችን በጥብቅ ዲሲፕሊን ተግባራዊ አድርጉ። ጥብቅ ዲሲፕሊን ያላቸው ህዝቦች ተርፈዋል። የበሽታውን ስርጭት አቁመዋል እነ ቻይና። ቸልተኞቹ ደግሞ እያለቁ ነው ያሉት። እባካችሁ ትምህርት እንውሰድ። እባካችሁ ትምህርት እንውሰድ ወገኖቼ። ስሜቱና ህመሙ ሳይኖራቸው ማስተላለፍ የሚችሉ አሉ። ስለዚህ ከሌላው ቫይረስ አንቀበል። ስለዚህ ጥንቃቄ ያስፈልጋል። ቫይረሱ እንዳይሰራጭ መግታት ይቻላል። ነገር ግን የእያንዳንዳችሁ ጥብቅ ዲሲፕሊን ያስፈልጋል። እያንዳንዳችሁ እዚህ ላይ አስተዋጽኦ አላችሁ። የእጃችሁን ንጽህና ጠብቁ፣ ታጠቡ። አካላዊ ርቀታችሁን ጠብቁ። 2 የአዋቂ እርምጃ ያህል ተራራቁ። ቫይረሱ ያለባቸው ነገር ግን የህመም ስሜት የሌላቸው በርካታ ሰዎች አሉ። ስለዚህ በተቀራረባችሁ ቁጥር በትንፋሽ በሽታው ይሰራጫል። እራሳችሁን ጠብቁ። ከቻይና እንማር፣ ከጣሊያንም ጭምር እንማር። ጣሊያን በቸልተኝነት በቀን 1000 ሰው እየቀበረች ነው።